አይደለም። Okay, plus ምንድን ነው የምትሰራው? ፖለቲካ by the way ተቃራኒ ኃይል ላይ እንጂ የሚሰራው ራስ ማህበረሰብ ላይ አይሰራም። እና ራስ ማህበረሰብ ላይ በዚህ ልክ በጣም የሚያስጠላ፣ የአማራን ትግል ለሁለት የሚከፍል፣ ከከፈለ በኋላ ደግሞ የሚያዋጋ የሚመስል አይነት approach አለ። ከዚህ በኋላ ያላችሁ አሁን አማራው በዚህ ሰዓት ማሰብ ያለበት የትግል አንድነት እንዴት ይመጣል ነው። ቆይ እስቲ ዝም ብላችሁ አስቡት። ተገፋፋ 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 እርስ በርስ፣ ከዛስ ምንድን ነው መዳረሻው? Okay, መዳረሻ የሌለው አይነት ፖለቲካ በሚመስል መልኩ በጣም ኃይለኛ polarization። By the way እንደው ዘመነ ትልቅ መወቀስ ካለበት ይህን ትግል ከባለፈው ክረምት ጀምሮ በተለያየ አጀንዳ ሲጎትተው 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 ነው የቆየው። Okay, ክረምት ላይ የምታስታውሱ ከሆነ ድርጅት ልንመሰረት ነው ብሎ ጎተተው 4 ወር። Okay, ከዛ በኋላ ደግሞ ድርጅት ይመስረት ተባለ። ከነ እስክንድር ጋር አብረው ተቀመጡ። ተበላሸ፣ ለሁለት ጎራ ተከፈለ። So እንደ አላማ ይሄን ትግል የመበተን ነው፣ የማበላሸት ነው። ጎጃም ላይ እድል ሰጥተናል ለአማራ ህዝባዊ ኃይል፣ ዘመነ፣ አስረስ እና ሌሎችም ላሉበት እድል ሰጥተናቸዋል። በጣም ጠንካራ የሚባለው የነ ዝናቡ፣ የነ ማንችሎት፣ የኔ አለም፣ የነ አበበ ምናምን ያ ቡድን እዛ ውስጥ ገቡ። ከገቡ በኋላ ትግል ሳይሆን መተረማመስ ነው። ዝም ብላችሁ እስቲ chronologically ተመልከቱት፣ በ timeline አስቀምጡት። ከገቡ ቀን ጀምሮ ድማማ ኮንቬንሽን ነው declaration ብለው ካወጡ ቀን ጀምሮ ትግሉም የድርጅት መመስረት፣ የእርስ በርስ ብጥብጥ፣ የኬላ ዝርጋታ ምናምን ውስጥ ነው የተገባው። አሁን ጎጃም ላይ ያለውን ትግል ከማክሸፍ እና ወይም ከማዳከም ጀምሮ ትግሉ ከብዙ ወረዳዎች ብዙ ወረዳዎች ከያዘ የጎጃም ኃይልነት ወደ ሶስት ሶስት ወረዳ ላይ limit አድርገውታል። Okay, ዳሞቶች ድሮም ጠንካሮች ናቸው፣ እየሰሩ ነው። አብዛኛው ቦታ ተይዟል በመንግስት መልሶ ያለምንም ጠንካራ ውጊያ ህዝብ ተጨፍጭፏል። ከዛ ባለፈ ወደ አማራው ወደ ሌላ የአማራ ትግል ውስጥም በመግባት ሁሉንም ትግል ለሁለት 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 ከፍለውታል። እርስ በርስ ጎንደር ላይ እርስ በርስ የሚገፋፋ በሚመስል መልኩ ትንሽ ይሻላል። ወሎ ላይ እንደዚሁ polarized፣ ወሎ ላይ reshuffling ኡ በጣም ነው የሚያስቀው። እዚህ መሰረታል፣ መልሶ ይፈርሳል፣ እዚህ መሰረታል፣ አመራሩ ይባረራል፣ ምናምን መሽከርከር ነው። ሸዋም ላይ እንደዚሁ። ስለዚህ ምን አላማቸው መታወቅ አለበት። Okay, በቃ የትግል አንድነት አስፈላጊ ነው። ይሄ ህፃን ልጅ የ2 ዓመት ህፃን ልጅ አምጥታችሁ እንደው ማውራት ቢችል ብትጠይቁት የትግል አንድነት ሳይኖረው ያሸነፈ ምንም አይነት ምድራዊ ኃይል የለም፣ አንድም ሆነ ከባድ። Okay፣ ስለዚህ አንድ ላለመሆን በሚመስል መልኩ polarization ማለት ነው። Okay፣ በጣም ከፍተኛ polarization አለ፣ እርስ በርስ የመጣላት። እኔ አጀንዳው ሊገባኝ አልቻለም፣ ምን እንደሆነ ፍላጎቱ። Okay፣ ከነ አስረስ እና ዘመነ የሚነሳው አጀንዳ ምን ፍላጎት እንዳለው አይገባኝም። ኮሎኔል ጌታሁንም ማባረር ምናምን አላማው ምንድን ነው? መዳረሻው ምንድን ነው? ምን target አድርጎ ነው እስካሁን እየሰራው? Totally ወይ አማራን ትግል የመበተን የጠላትነት ስራ እየተሰራ ነው። ምክንያቱም አሁን ከእስክንድር ጋር ባለው መልሶ ልክ ያኔ ምርጫ ተደረገ፣ በምርጫው ተሸነፈ ዘመነ፣ ትግሉን ለሁለት ለመክፈል ጫፍ ድረስ ሄዱ። ያ ነገር እየደበዘዘ እየደበዘዘ በታጋዩ መካከል መጠነኛ መቀራረብ ሊፈጠር ሲል አሁን እስክንድር ውይይት አደረገ ከ international community ቀንቻለሁ፣ ስለዚህ ደቡብ እዝ እፈጥራለሁ ምናምን፣ አሁን ኒኩሌር እተኩሳለሁ ምናምን የሚል አጀንዳ በማምጣት መልሶ ሌላ ጸብ ውስጥ መግባት ምንድን ነው? I just don't get it። እንዴ ego ከሆነ አንዳንዱ ተስሞ ያላደገ የሚመስል የህፃን ልጅ ባህሪ እያየን ነው። ሌላውስ አማራ ቢሆን እብደት ካልሆነ ምንም እኮ ጉዳት እኮ ነው። መጨረሻ እኮ by the way guys አስክሬን ታቅፈን እንቀራለን። የእናቶቻችን እምባ ይዘን እንቀራለን። You'll see it by the way። ምክንያቱም በዚህ ሰዓት አለመግባባት ታጠባለህ። በቃ እኮ እስኪፈልግ እኛን ባይመለከትም ሌላው እስኪፈልግ በሁለት ጎራ ዘመነ እስክንድር ብሎ ተለጣልጧል። ይበቃል። ህፃን ልጅ ይመስል አእምሮ የሌለው የትኛው ego ነው? እኔ አንዳንዴ አይገባኝም። ምንድነው ይህን ያክል የሚያጣለው? Okay፣ በእነ እስክንድር side የለም ይህን ያክል የሚሰነዝሩት የፖለቲካ ቦክስ የለም። ልንከሳቸው አንችልም። We need to be fair።
አለ። ስትነካቸው ግን መልሶ ያቀምሱ ከዘመድኩን ጋር ከምናምን every time የሚያስጠላ ምንድን ነው interest ኡ? ይህን ያክልስ ማህበረሰባችን ዋጋ መክፈል አለበት ወይ? እነ ዘመነ መታረም አለባቸው። Because ከጀግናነት ወደ አማራ ህዝብ ታሪካዊ ጠላትነት እየተቀየሩ ነው። አላወቁትም። Okay፣ መጨረሻ ላይ ምን እንደሚከሰት ልንገራችሁ። ይኸውላችሁ የጎንደር አንድነት፣ የጎጃም የሸዋ አንድነት ምናምን የሚባል ነገር የለም። የአማራ አንድነት ነው። በስ የስልጣን እርከን ምንም simple ነው። በቃ የአማራ ፖለቲካ በቃ simple አድርጌ ላስቀምጥላችሁ። ምንም ሌላ ቦታ አትሄዱ። ዘመነ ካሴና አንድ ሶስት ጓደኞቹ የአማራን ትግል እንመራለን አሉ። በአጋጣሚ ሆነ የአማራ ትግል ብቁ አይደላችሁም ብሎ አንሸራተታቸው። በዚህ ምክንያት ከፍተኛ ቅናትና ምቀኝነት ይዞ ሲሻቸው በጎጥ fight ያደርጉታል፣ ሲሻቸው በቡድን ይጣላሉ፣ ሲሻቸው ኮሎኔል ጌታሁን ያሳዳሉ። የአማራን ትግል መጫወቻ የሀገር ጫታሞች ማለት ሶስቱም ጫታም አስረስ I don't know አስረስ ይቅማል አይቅም፣ ዘመነ እንደሚቅም አውቃለሁ። Even የ psychological disorder ሊኖርበት ይችላል። We don't know። ጫካ ውስጥ ረጅም ጊዜ ስለቆየ እኔ በዚህ ልክ ልናገረው አልፈልግም፣ ግን ከማክበር ብዙ ነገሮች እተዋለሁ ታውቃላችሁ። ግን I don't know ለእብድ አሳልፈን ትግላችን መስጠት የለብንም። በቃ sometimes ወይ አብዶም ሊሆን ይችላል፣ never know። ምክንያቱም ትግል በዚህ ልክ አታሸውም። Okay፣ በዚህ ልክ ትግልህን አታሸውም። ሁሌ ምክንያት ፈልገህ በጣም የሚያስጠላ እጅ እጅ የሚል ጸብ አትፈጥርም። ወይ ምርቃናውም ከሆነ የጫቱ እኔ አላቅም። በዚህ ልክ መናገር አያስፈልግም። ግን ታሪካዊ የአማራ ሕዝብ ጠላትነት ቦታን ለመያዝ እሽቅድድም ላይ ያሉ ይመስለኛል። በቃ መስከን ነው አለቀ። እንዴ ወንድማማችነት ይህን ያክል ምን ከባድ ነገር ነው እንዴ? በጎጥ አፋጃችሁት፣ በድርጅት አፋጃችሁት። እንትን ነው ይሄ ግንባር ነው ግንባር ነው፣ ዶላር እዝ ነው ዶላር እዝ ነው። በጣም ይሰለቻል። እጅ እጅ የሚል በቃ አንድ ነገር ልንገራችሁ፣ ብአዴን ይቺ ምድር ተመልሳ ትገለበጣታለች እንጂ ብአዴን ስልጣን አይይዝም። በቃ ይሄ የአማራ ህዝብ ወስኗል፣ አለቀ። ለገዱ የሚሆን የአማራ ወንበር የለም ከዚህ በኋላ። ለህወሓት ለአቦይ ስብሀት ተላላኪዎች የሚሆን፣ ለአቦይ ስብሀት ለፈጠራቸው ባለሀብቶች የሚሆን ወንበር የለም። የአማራ ትግል በዚህ ላይ መስማማት አለብን። ይህን ትግል ስንገባ ልናጠፋ ነው፣ ብአዴንን ልናስወግድ፣ ኢህአዴግን፣ ህወሓትን፣ ኦህዴድን ልናስወግድ ነው የመጣ። በቃ የብአዴን ባለሀብት በቃ እንዴ ገንዘብ ተሰጥቷቸዋል። ገንዘባችሁን ይዛችሁ ጥጋችሁን ይዛችሁ ተቀመጡ። We're tired። እንዴ ህዝቡ አንዳንዴ ምን ያክል ትናንት በባዶ እግሩ ህዝባችን እየሄደ እናንተን ገንዘብ በቅጡ handle ማድረግ ማትችሉ ባለሀብቶች ሲያገለግል ኖረ። እንዴ እናውቃለን እኮ ያዩ እርሻ ነው ያያ እርሻ የሚባል የጎጃም አማራ አይናቸው እስኪታወር በስራ ለአላሙዲ ተሰጥቶ ብአዴን ውስጥ ምናምን አገናኝተውት ማለት ነው። አይናቸው እስኪታወር ነው ስራ ሲሰሩ የነበሩት። ውሃው ብዙ ነገር እየበከለ በቃ አገለገለ የአማራ ህዝብ አይበቃም? ኮንትሮባንድ እያላችሁ ህዝባችን ጨፈጨፋችሁት። ብዙ ባለ በፊናንሶች ምናምን ተገደሉ አይደል? ስለዚህ በዚህ ትግል ውስጥ ማሸነፍ ግዴታ ነው። ለማሸነፍ ደግሞ ውስጡ እኛ እኮ የምንታገለው እኮ ብአዴን ነው። ብአዴን ውስጥ ብአዴን አይገባችሁ። ገዱ አንዳርጋቸው አብይን መጣል የሚፈልግ ይመስለው ሰው ካለ እንደ አዲስ ወደ እናቱ ማህፀን ተመልሶ ድጋሜ ተወልዶ ጥጦ መጥባት ይኖርበታል። አብዳችኋል ማለት ነው እናንተ። ገዱ አንዳርጋቸው minimum ከ2 እና ከ3 ቢሊየን ብር በላይ worth የሚያደርግ ሀብት ኢትዮጵያ ውስጥ አለው። የጸደይ ባንክ ነው ምናምን እኮ ቦርድ መሪ እኮ ነው። አንድ የቦርድ መሪ banker፣ okay sorry፣ አንድ የቦርድ መሪ banker ምን ያክል እንደሚከፈለው I don't think የምታውቁ አይመስለኝም። በአመት ይኸውላችሁ dividend ኦች አሉ የሚካፈሉት ማለት ትርፍ ክፍፍሎች አሉ። በትርፍ ክፍፍል እስከ 40 ሚሊዮን ብር ምናምን ሊደርሰው ይችላል በአመት። ምክንያቱም ባንኮች ሲያተርፉ 400 500 ሚሊዮን ብር ያተርፋሉ። እሱ አላቅም። የ board member ኦች ለ100 ሚሊዮን ብር ለሶስት ለአራት ይካፈላሉ። ስንት ባለ ሀብት አለው? ስንት አማች ምናምን እያለ ምንድነው አበል ልጅ ምናምን እያደረገ፣ okay። ስለዚህ do you think ይሄ ሁሉ ገንዘቡን አሳልፎ የሚሰጥ ይመስላችኋል? ከአብይ ጋር ተጣልቶ ምናምን አብይን ለመጣል አይሄድም፣ ያጠፋዋል። አብይ ያውቀዋል።
ገዱ የት እንደሚበላ፣ የት እንደሚጠጣ፣ ምን እንደሚያደርግ ያጠፋል። አይችለውም። አብይ ነው የራሱ ሰው ነው። ጎን ለጎን ያሉ ናቸው። አይሄድም። ሊያደርግ የሄደው በአብይ ተልእኮ ስራውን ሊሰራ ነው። ምክንያቱም በአሁኑ ብልጽግና ፈጠን ስለሚል ብልጽግና ለዚህ አይጠቅማቸው አይሆንም። ገዱ incompetent ነው የሚባለው። Okay፣ አይመጥንም ለእነ አብይ አይነት type administration። የሆነ accent ኡ ምናምን የሆነ ጉትት ያለ ነው እና አይመቻቸውም። ቀልጠፍጠፍ ያለ ምናምን ፀጉሩን ቀለም የሚቀባ ምናምን ነው የሚፈልጉት። So guys፣ ስለዚህ በዚህ እንስማማ። በቃ እነ ዘመነም ቢሆን በዚህ ላይ መወሰን አለባቸው። በቃ ብአዴን መጥፋቱ ቅድም አይታችኋል አይደለ? ተስፋዬ መተኪል ነው ምትኪል ነው ያለው። ይኸውላችሁ እንደዚህ አይነትም የአገው ኃይል የጎጃም አማራን ጦርነት ላይ አሰልፌ አስጨፍጭፌ መተከልን በአገው ክልል ውስጥ እከታለሁ። Do you guys think ተስፋዬ ወልደስላሴ የጎጃም አማራ የሚጠቅም ይመስላችኋል? At the end of the day no። እንዴ፣ ሁሉም ዘሩ ነው እኮ፣ የብሔር ፖለቲካ ውስጥ ነው ያለ። ሁሉም ብሔሩን ይዞ ነው አቅፎ ነው የመጣው። አማራነታችሁ ማቀፍ መቻል አለባችሁ። በአገው ከተቀበልክ የአገው ፖለቲካ ትጫወታለህ። So guys፣ ጥቂት ሰዎች እነ ማርሸት ምናምን፣ ማርሸት እኮ እንትን አሸዋ ማከፋፈያ ምናምን የነበረው ነው። ብርቁ ነው፣ ገንዘብ ብርቁ ነው። እነዚህን ሰዎች አስደስታለሁ በሚል የአማራ ትግል ተከፋፈለ። ምንድን ነው እስቲ ንገሩኝ፣ መዳረሻው ምንድን ነው? መጨረሻው? ምክንያት ፈልጎ የአማራን ትግል በቃ reason ፈልጎ መከፋፈል ነው የሚፈልጉት። Okay, why? ምንድን ነው ምክንያቱ? የሚነግረኝ ሰው አለ? ለምንድን ነው ምክንያት እየተፈለገ የአማራ ትግል እንዲህ የሚበጠበጠው? ይሄ ነው እየተደረገ ያለው። ለምሳሌ በአሁኑ እስክንድር ውይይት አደረገ። በቃ ጉዳዩን አጣርተ ጊዜ ፈልገ ጠብቀ ምናምን ነው። ዘመቻ ከፈቱ። ጥሩነቱ ዘመቻውን ሽባ ነው ያደረግናቸው። ዘመቻ እንዴት እንደሚከፈት አያውቁም። አቅም ስለሌላቸው ከጨዋታ አውጥተናቸዋል። ያው የእስክንድርም ሰዎች ምናምን defend አድርጓቸዋል። ግን ጥሩ አድርገን ልባቸውን መተነዋል ቀድመን። ግን ምንድን ነው ጥቅሙ? እስቲ like can anyone tell me? ምክንያት በተገኘ ምክንያት ፈልጎ መጣላት፣ በተገኘ ምክንያት ፈልጎ አንገት። እኔ እኮ አንዳንዴ በአማራና አማራ መካከል የሚደረግ ፖለቲካ አይመስለኝም። በተቻለ መጠን ልዩነትን ማጥበብ፣ especially በታጋይ መካከል ክፍፍል አትፈጥርም። ለምሳሌ እንደ ዋና አማርኛ ሁሉንም ነው የምንተችው። ጎንደር ያለውን፣ ጎጃም ያለውን፣ ሸዋ ያለውን፣ ወሎ ያለውን everyone እንተቻለን። የነዘመነ ቡድን ደግሞ በ special እነዘመነና እነዚህ አራቱ ሰዎች ማለት ነው። ሁለት አገው ሁለት አማሮች ማለት ነው። እነዚህ ደግሞ የሚተቹበት ከብአዴን ጋር ስለሚሰሩ፣ ከህወሓት ጋር ስለሚሰሩ፣ በቃ ሌላ ምንም ነገር የለው። ግን fair ነን። አሁን anyone መጥቶ ለሁለት ከፈልኩ የአማራን ትግል ምናምን አይልም። የፋኖ አመራሮችን ዝም ብላችሁ ትቀጠቅጣላችሁ ነው። እኛም ምክንያቶቻችን እናስቀምጣለን። Okay፣ እንጂ አንከፍልም። ለመከታውም ለዘመነም እኩል ነን። Okay፣ አሁን ትልቁ ችግር የአማራን ትግል በርዕዮተ ዓለም ሊከፍሉት ፈለጉ። Ethiopianist ና ብሔርተኛ አሉ። Ethiopianist ብሔርተኛ የተባለው የደቡብ ፋኖ ብሎ Ethiopianist መሆኑን አሳየ። Okay፣ የአማራን ትግል ዘመነና እስክንድር አሉ። ዘመነ ንጉስ ነው ምናምን። I think ዘመነ በቃ እንደማይነግስ ያወቀ ይመስለኛል። ከዚህ ኢትዮጵያ ውስጥ የ ministerial position ነው ሊኖረው የሚችለው። ጠቅላይ ሚኒስትር ለመሆን በሚኒስትር ካቢኔት ውስጥ መመረጥ መቻል አለበት። ላይመረጥ ይችላል። Because ሚኒስትሮች ካቢኔት እኮ ነው የሚመርጥ ወይም የፓርቲ ፕሬዚዳንት መሆን አለበት። እንግዲህ በአሁኑ አሰላለፍ ከሆነ የአማራ ፋኖን ፓርቲ ፕሬዚዳንት ሆነ መመረጥ አለበት። በአማራ ፋኖ ፕሬዚዳንትነት ደግሞ I don't think የሚመረጥ አይመስለኝም። የአማራ ፋኖ ፕሬዚዳንት ሆነም በኢትዮጵያውያን ውስጥ ባሉ ፓርቲዎች ጋር coalition ነው። በዛ ውስጥ because ፌዴራሊዝም ስለሆነ ብሔርተኛ ነን ስላሉ በዛ ውስጥም እንደዚሁ የፓርቲ ፕሬዚዳንት ሆነ መውጣት አለበት። የፓርቲ ፕሬዚዳንት ከሆንክ በኋላ ነው ጠቅላይ ሚኒስትር። ጠቅላይ ሚኒስትር ማለት ደግሞ ንጉስ አይደለም። ንጉስ ማለት authoritarian ነው። በጣም ትልቅ power አለው። Power ኡ ደግሞ vest የሚደረገው በህዝቡ ሳይሆን ከሚመጣለት monarchical ምንድን ነው lineage ጋር የተገናኘ ነው። ስለዚህ የሚነግስ ነገር የለም። I think ይሄ ክርስቲያን ህብረት ምናምን ይሄ ያኛው ደግሞ ምንድን ነው አለም ብርሃን ትነግሳ የለም። የሚነግስ ይሄ ቴዎድሮስ ይመጣል ምናምን አይመጣም። I don't think ዘመነም ቴዎድሮስን መሆን የሚችል አይመስለኝም። I think ቴዎድሮስ ጸጉሩ ሹሩባ የሆነ ምናምን ነው። ዘመነ ቱርክ ካልሄደ በስተቀር ጸጉር ሊኖረው አይችልም። እስክንድርም እንደዛው ተመሳሳይ ነው።
ስለዚህ የሚነግስ ሰው የለም። ለመንገስም ደግሞ አለው የራሱ procedure ምናምን አይደል? የንጉሱ ሰለሞን ዘር መሆን አለብህ ወይ፣ ከሴት ያልደረስክ ምናምን አለው ብዙ ይመስለኛል። እኔ እንትኑን ክብረ ነገስቱን ካነበባችሁት እና ሌሎቹ ተያያዥ ጽሁፎች ብዙ አለው። ዘይት መፍላት አለበት ምናምን ብዙ procedures አለው። አንዱንም የሚያሟሉ ሰዎች የለም አሁን ባለ ነው በኛ ውስጥ። ስለዚህ ይሄ የእብደት እኔ I don't know እብደት ካለ ወይ ነገር if there is some kind of የሆነ trauma ምናምን affect ያደረገው okay፣ በጣም ችግር ነው። Even ባለትዳር መሆን አለበት አይደል? መንግስት እንኳን ለመሆን፣ ሚኒስተር ለመሆን ትክክለኛ ትዳር ያስፈልጋል። በስነ ስርዓት የተከበረ ትዳር ያስፈልጋል። ሚስት የሌለው እንዳለ እንዴት ነው responsible የሚሆነው? ልጅ የሌለው፣ ቤተሰብ የሌለው፣ family የሌለው ሰው በምኑ ነው ስልጣን የሚይዘው እንዴ? እነ ትራምፕ ወደው መሰላቸው እንዴ ሚስቶቻቸውን ይዘው የሚዞሩት እነ ኦባማ? Okay፣ አብይ እኮ ሚስቱን ያስመጣት እኮ ስልጣን እንደያዘ አካባቢ ነው እንጂ ከዛ በፊት እኮ ጸብ ነበሩ ከሚስቱ። የሆነ ውጭ ከሄደች በኋላ ምናምን እሱ እዚህ ኢትዮጵያ ውስጥ የራሱ ሌላ affair ኦች ስለነበሩት አምጥቷት ሌላ ሴት ሳይቀር የነበረችው ሽማ አልፈልግም ብላ አልወጣም እኔ ነኝ ንግስት ምንድን ነው ቀዳማዊ እመቤት መሆኑ ብላ ተባራ በደህንነት ቢሮ። ይችኛው ሚስቱ መጣ ከሚስቱ ጋር reconcile አድርገው ምናምን ነው። በጣም ብዙ ነገር አለው። Okay፣ መሪነት ዝም ብሎ አይደለም። I don't know አሁን they're having their time of their life, okay። ስለዚህ አንዳንዴ የምንጣላበት ነገር matter ማድረግ አለበት። ሁሌም defense ላይ ማንም ሰው ቢቆም ችግር የለብኝም defend ለማድረግ፣ ግን ለማጥቃት አትሄድም። እንዴት ትከፍለዋለህ ትግሉ? እኛ ዘመነ ይወገድ ማንልበት ምክንያት ምንድን ነው? በጣም ለትግሉ አደጋ ነው እሱና ሶስቱ ጓደኞቹ ማለት ነው። Okay፣ ባይኖሩ ኖሮ maybe አማራ ትግል እንዳሁኑ እንዲህ ላይጨበራረቅ ይችላል። እውነቱን ልንገራችሁ፣ ጎጃምስ ውስጥ የነዘመነ እና አስረስ ገብተው ባይቀላቀሉ ኖሮ የአማራ ትግል በጣም ውብ ይሆን ነበር። Even እስክንድር እንኳን ቦታ አይኖረውም ነበር። የአማራ ትግል በወጣቶች በ vibrant በሆኑ ምናምን ትልቅ ችግር ያመጡት እነዚህ ናቸው። እነዚህ ሶስት ጓደኛሞች because ብዙ አለቃ አላቸው፣ ከወያኔ አለቃ አላቸው፣ የብአዴን ባለሀብቶች አሏቸው፣ ገዱ አለ ምናምን ያዟቸዋል። ምሬ ታዛዥ ነው፣ ግን የምሬ effect የለውም። ምሬ ምንም dominance ስለሌለው ማለት ነው። እነዚህ ምን ይዘው መጥተዋል? የፌስቡክ አክቲቪስት፣ የቲክቶክ አክቲቪስት ይዘው መጥተዋል። ስለዚህ አማራን ትግል እርብሽ by the way ሰኔ 15 ጊዜ ልክ እንዲህ ነበር ሲያደርጉ የነበሩት የነዘመነ አክቲቪስቶች እና አማኑኤል አብነት ምናምን ምናምን ሆነው ብጥ ብጥ አደረጉት ክልሉ። በቃ እንትናን አሳምነው ጽጌ ስልጣኑ ሊያጣ ነው፣ እንትና አዲስ አበባን ሰጠ፣ በእንትን በአረቄ ነው በጠጅ አዲስ አበባን ሰጠ። እርብሽ ብሽ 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 መጨረሻ ከሸፉት። ያው ተመሳሳይ ያኔ ትግሉን በፌስቡክ ሲበጠብጥ የነበረ በጣሊያንኛ ማቶ ክሬዛ ይባላል። ማቶ ማለት ጭንቅላት ነው። ክሬዛ crazy ማለት ነው። የአእምሮ በሽተኞች ገጣሚዎች ምናምን ምናምን ተሰብስበው እንዲህ ነበር የሚበጠብጡት። እርፍ አለን ለ2 ዓመት። አሳምነውም አምባቸውም ሞቱ። የእነሱ ደም ተጠጣ። በዚህ እዚህ በነበረው አክቲቪስት፣ አሁን በዘመነ ስር ተኮልኩሎ የሚረብሸን አክቲቪስት ደሙን ጠጣ። አብንም ተበተነ። አስራት ሚዲያም ተዘጋለት። እርፍ ብሎ ለ2 ዓመት ወለጋ ላይ ጭፍጭፍ ተደረግን። ደስ ብሏቸው ቁጭ አሉ። ይሄን ነው የሚፈልጉት። አሁንም ይሄንን ሊደግሙ ነው የሚፈልጉት። ትግሉም action እኔ I just don't get it ፍላጎታቸውም እንደሆነ። ይሄን ያክል የበታችነት ስሜት አለ እንዴ? ለአራት ሰው በቃ አራት ሰው ቢባረሩ እስከ ትግል። ምክንያቱም በዚሁ ከቀጠሉ ለትግሉ አደጋ የሚሆኑ ከሆነ በጠላትነት ተፈርጀው ስራ ይሰራባቸዋል። በቃ ከትግሉ ራሳቸው የሚያገሉበትን መንገድ it's አደጋ እንዴ! ሁለት ጊዜ እንዴት አማራ እንደ እባብ ትነድፈዋል? ምን ምን ቢበድላችሁ ነው? ምክንያት ፈልግ። በአሁኑ ድርድር ማርሸት እያለ እኮ ነው። አሁን አሁን ከትናንት ወዲያ okay። ስለዚህ አያምርም፣ በአንተ አያምርም እስክንድር መቃወም። ሊያውም እሱ እንትን ነው ውይይት ነው ከመንግስት ጋር አልተደራደርኩም እያለ። ስለዚህ ላሽ ነው የምትለው። ምክንያቱም በመካከል ጸብን የሚዘራ ከሆነ፣ በፋኖች መካከል አለመግባባቱ የሚያመጣ ከሆነ፣ አንድነት ማያመጣ ከሆነ ላሽ ነው የምትለው። በቃ ትተዋል። ግን እነዚህ ደም የጠማቸው የብአዴን መሀይሞች ናቸው። ይኸውላችሁ የብአዴን ወጣት ሊግ ማለት መሀይሞች ናቸው። ይኸው አወቅን እኮ። አሁን ዘሜ መግለጫ ሲያወጣ I hate to say this by the way እየደበረኝ ነው የምናገር። መግለጫ ሲያወጣ ቲያትር የሚሰራ ነው የሚመስለው።
ዘመንና ጓደኞቹ ምናምን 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 ቲያትር ነው የሚሰራው። ውርደት ነው ለአማራ ትግል by the way ቲያትር መስራት። ዘመነ እኮ ለራሱ ዘመነ ራሱ ዘመነ ነው፣ ካድሬ ለራሱ ነው። ዘመነ ለስድስት ጊዜ ተሞክሮበታል። ዘመነ ምናምን እያለ ለራሱ መወድስ፣ የቅኔ መወድስ የሚያቀርብ ነው። It's really ridiculous። የፕሮፌሰር አስራት ትውልድ እንዲህ ተዋርዶ ማየት ያሳፍራል። I hate to say this። እሺ ተቀበልን። ምክንያቱም ምንድን ነው፣ ሰውን ሲወዱ ከነ ንፍጥ ከነ ለሀጩ ነው ይባላል። እሺ ከነ ችግሩ ተቀበልን ዘመነን አይደል? ስንቀበል ደግሞ መበጥበጥ የለም። በቃ ከአቅም በታች ነው። እውነቱን ንገሩኝ ከተባለ አስረስ አቅም አለው። በኃይለኛ ብሔርተኛ ነች። By the way አስረስ መተከል ላይ ልዩ ዞን የጠየቀ ሰው ነው። ሂዱና አንብቡት እንትኑ document ኦቹና አንዳንድ interview። Okay፣ አስረስ ማለት purely ኢህአዴግ ነች። የብሔርተኝነትን by notion of EPDRF የሚያስብ ነው። ግን ያውቃል፣ የሚሰራውን ያውቃል፣ የሚያደርገውን ያውቃል። ዘሜ ምንም ውስጥ የለም። ዘሜ ሌላ ሌላ dream ውስጥ ነው፣ la la land ውስጥ ነው። ግን ትናንት ሰኔ 15 ላይ ምናምን የተሰራ አማራን የማሰበር ስራ መልሳ አትሰራም። Especially አሁን አማኑኤል አብነት እኮ በዛሬው ቀን ሰው እንገላለን ምናምን ብለው ከዛ ተጋደሉ ምናምን፣ ከዛ በኋላ ጠፉ። Account ኣቸውን deactivate አድርገው አሁን መጡ። Okay፣ ይህ እኮ ደም ደም የሚያንከራትታችሁ እኮ ናቸው እነዚህ። ዶሮ ታውቃላችሁ፣ አንገቱን ቆርጣችሁት ዶሮ በስነስርዓት ቱቦ ካልተበጠሰ ይሽከረከራል። ልክ እንደዛ እየተሽከረከረ ያለ ደም ሊያቆሽሽ የሚፈልግ ኃይል ነው። ስለዚህ ይሄ አክቲቪስቱ እዚያ ያለው እነ ቤተልሔም ዳኛቸው ምናምን ምናምን በቃ እነዚህ ያበዱ ናቸው፣ እርኩሰቶች ናቸው ለአማራ ትግል። መቼ ነው like ይኸውላችሁ eventually በባሌም አለ በቦሌ ሁሉም አሰላለፍ አንድ መሆኑ ማይቀር ነው፣ መሆንም አለ። ካልሆነ እንሸነፋለን። ምንም እኮ ችግር የለም። ለምን ጊዜያችሁን ታባክናላችሁ እንዴ? ህዝባችን እኮ እያለቀ ነው። እስቲ አሁን የጎንደር ልጆች እዚህ አያሳፍርም? ህዝባችሁ በድሮን በምን እየተመታ፣ የጎጃም ልጆች፣ የሸዋ የወሎ ልጆች እንደው አያሳፍርም? ጎራ ከፍለህ ስትጠባጠብ ታቸው አስተካክለው ሁሉንም በኩል ልክ እኛ እንደምናደርገው። ከዛ ባለፈ አንድነት እንዲመጣ ስራ ያውሩ፣ ይነጋገሩ። Okay፣ ይህ አልተፈለገም። In the end ምን እንደሚከሰት ልንገራችሁ። ይኸውላችሁ ጥጋበኛ ህዝብ በሰይፍ ያልቃል ይባላል። Okay፣ እኛ እንደሆነ አማራ ቀድመን እነግራለን። አይ ጥጋበኛ ነኝ፣ የሚሞተው ህዝቤ በዘመነ ታፍኖ እየሞተ ያለው የጎጃም አማራ አይደንቀኝም ካልክ ምንም እኮ ችግር የለውም። ይህ ትግል 3 ዓመት ይቆያል። ከዛ በኋላ አንድ international community ገብቶ ስንት የጎጃም አማራ አልቋል ሲባል 100,000 እና 50,000 የጎጃም አማራ ማለቁን ስትሰማ ለሚመጣው አንገትህን ደፍተህ ትቀመጣለህ፣ ታዝናለህ። Depression ውስጥ ሁሉም ቤት ድንኳን አለ። ይሄንን ቀጥል በእልህ እንዴ ሰው እኮ ይሸነፋል። እንኳን ከወንድሙ እንኳን ከራሱ ደም ከራሱ ስጋ ለሌላውም ለጠላትም ትሸነፋለህ እኮ ህዝብህ እንዳያልቅ ስትል ማለት ነው። እና መስማማት ምንድን ነው? በየተገኘው በአሁኑ ድርድር እስክንድር ተደራደረ እንካ እውቀት እየጠበበ ነበር። By the way ይሄ መጓተቱ በባለፈው ድርጅት ሲመሰረት የተፈጠረው መጓተት በቃ አትመራም። አንድ ነገር ልንገራችሁ፣ እኔ ካልመራው አትመራም። በቃ ዘመነ ካልመራው የአማራ ትግል አይሄድም፣ አይመራም። እንደውም ዘመነ እስክንድር ካልመራው አይሆንም፣ እስክንድርም አይመራም። እንደውም በጥባጮች ናቸው እነሱ ያሉ የሚመጡት። እንደውም ዘመነ በወረዳ ደረጃ ነው ከዚህ በኋላ መስራት ያለበት። የአማራ ትግል ሲያሸንፍ ራሱ ከፊት ለፊት አናምነውም ብጥብጥ የሚያመጣ ከሆነ። እስክንድርም እንደዛው ዝቅ ብሎ መስራት አለበት። ከወረዳ ደም ጀምሮ ከዞን they should prove። Okay። አይመራም። ምን ያመጣል? የትኛውስ መርቶ ምን ያደረገው ነው? ጎጃም እዚህ ያን ሁላ ታሪክ ሰርቶ እሱ መጥቶ ነው አይደል እንደዚህ ወደ ሶስት ወረዳነት የቀየሩ። ታች እንዳለ እኮ ደቡብ ጎንደር ነው ያለው የጎጃም ኃይል ታውቃላችሁ። ደራ ምናምን የሚባል ቦታ ሸሽቶ ማለት ነው። ጎጃም ላይ defend ማድረግ ራሱን አቅቶት እንዳይዋጋ ስለተፈለገ እንትን ምንድን ነው ድሽቃ ንቀል እየተባለ ውጣ ስለተባለ ወጥቶ ጎንደር ነው ያለው አፈግፍጎ ማለት ነው። እና እንደዚህ አይነት ሰው ነው ነገ የሚመራው? አይመራም። በቃ አይችልም። በዚህ መስማማት አለብን። Okay በቃ መስማማት አለብን። በዚህ አይመራም። የለም ዘመነ መላውን አማራ ሊመራ አይችልም። ሞክሮት በምርጫ ወድቋል። በግድ ካልመራው ከሆነ አትመራም። በቃ አለቀ። የአማራ ህዝብ ማለት ይኸውልህ ጥይት ይጠጣል እንጂ ማያምንበትን አያደርግም። በቃ አይመራም። የመጣው ይመጣል፣ አይመራም። እንደዚህ በእልህ ከሆነ ማለት እንደ ሰው በፍቅር ማሸነፍ እየተቻለ፣ በአንድነት ማሸነፍ እየተቻለ፣ ዝቅ ተብሎ ማሸነፍ እየተቻለ በግድ ካልመራው 50ና 100 ፌስቡክ አክቲቪስት መጥቼ አማራን ትግል ምንም ችግር የለውም። ትናንት ሰኔ 15 ስልጣን ካልሰጡኝ ብሎ የሚደረግ ጩኸት አሳምነውን አምባቸውን አስበልቶብናል አይደል? ዛሬ ግን ምንም ብታስበላ ምንም የምታመጣው ነገር የለም። እዛው ተብካክተህ ለህዝብ መከራ ሆነህ ለተወለድክበት አካባቢ መከራ ሆነህ ትቀራታለህ እንጂ የምታሳካው ነገር ብዙ መሪ አለ፣ ብዙ ጀግና አለ። የሚፈጠር አዲስ ነገር የአማራ ትግል የሚሰበር ምንም ችግር የለው። የአማራ ትግል ምንም አሁን ሶስት ወረዳ ነው አይደል ጎጃም ላይ ያለው፣ ነገ ሁለት ወረዳ ይሆናል፣ ከነገ ወዲያ አንድ ወረዳ ይሆናል። ዘመነ ራሱ ይሰደዳል። በቃ አለቀ። ሰው ለራሱ እንኳን ሲል ጨው ለራስ ስትል ጣፍጥ። በዚህ ከቀጠሉ እነ ዘመነ አሁን የሚሰሩት በዚሁ የሚሄዱ ከሆነ ዘመነ ከሀገር ይወጣል። ምክንያቱም ብልጽግና እየከበበ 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 ከጨዋታ ያወጣል። እኛ ሁሉንም ነው የምንፈልገው። ሁሉም አንድ ላይ መምጣት አለበት አይደል? ስለዚህ ይሄ በምክንያት በዛ በዚህ ምክንያት እየፈለጉ እርስ በርስ መጣላት፣ እርስ በርስ መገፋፋት that's just wrong። ምንድን ነው እስቲ የምትፈልጉት? እኔ አንዳንዴ የማይገባኝ ይሄ የፌስቡክ ኮልኮሌ ማይሞች እኮ ናቸው። ሀሳባቸውን መስጠት በቅጡ መሰንዘር የማይችሉ። ምንድን ነው የምትፈልጉት? መሸነፍ ነው የምትፈልጉት? አንድነት ካልመጣ መሸነፍ ነው። እስክንድርም ማባረር አይቻልም። ምክንያቱም የሆነ ያክል ኃይል ድጋፍ አለው። ከክልሉ ውጭ ያለው አማራ ይደግፈዋል ምናምን። ማታባረው ከሆነ ምንድን ነው የምታደርገው? አብረህ ሆኖ የምትሰራው። Okay፣ አባረዋለሁ ካልክ ወይ ጦርነት ለመግጠም ፍላጎት አለ። አማራ ፋኖ እና አማራ ፋኖ ልታጋድል ትፈልጋለህ። ይሄ ጠላትነት ነው። በቃ ከዚህ በኋላ አማራና አማራ አይጋደልም። ማትጋደል ከሆነ እስክንድርን በመቼም በሚዲያ ጫጫታ ልታወጣው አትችልም አይደል? ወይስ አስባችኋል? በሚዲያ ጩኸት ምናምን የሚወጣ አይወጣም። እስክንድር ባይኖር፣ እስክንድር በህይወት ባይኖር፣ እስክንድር ትግሉን በቃኝ ብሎ ቢሄድ ዘመነ የአማራን ትግል የሚመራ መስሏችሁ ነው? አይመራም። በቃ ይህን እንዴት ይህንን ተራ fact መዋጥ ይከብዳል። ይኸውላችሁ ሰው ካልፈለገ በቃ አልፈለገም። አንድ ሴት ለምሳሌ አንድን ወንድ አይ እኔ አንተን አልፈልግም ብላ ሌላ ወንድ ጋር ብትሆን፣ ያ ወንድ እሷን ትቷት ሲሄድ አንተ 2 ዓመት ያ ሰው date ሲያረጋት 2 ዓመት ሙሉ ከእሱ ጋር ስትጣላ ከኔ ጋር ትሆናለች ብለህ ብትጠብቅ ከ2 ዓመት በኋላ ከእሱ እንደጣላች ከሌላ ወንድ ጋር ነው የምትሆነው። Because አንተን since day one አልፈለገችም። በቃ የአማራ ትግል ብቁ ነው ብሎ አያስብም ዘመነ። ስለዚህ በሆሆታ በብጥብጥ ምናምን አይቻልም። በቃ ያለ የተሰጠህን ተቀብለህ ከዛ በኋላ ቀስ ብለህ እኮ አሳምነህ ወደፊት ትመጣለህ። ይሄ ነው okay መደረግ ያለበት። የእስክንድር መወገድ ዘመነን መሪ አያደርገውም። በቃ አለቀ። የኮርኔል ጌታው መወገድ፣ ከጨዋታው መውጣት እንትናን successful አላረገውም። ዘመነን successful በአቸፈር ላይ stronghold እንዲኖረው አላረገም። He failed። መራዊን ሁሉ ነው ያጣው። ዘመነ የሚያዝበትን dispatching area ውን ሁሉ ነው ያጣው። ስለዚህ reality መቀበል አለብን። ስለዚህ አንድነት፣ ሰላም፣ መግባባት። እዚህ ያላችሁ ሰዎች ክፍፍል ለምን ትፈጥራላችሁ? እርስ በርስ እንዳይስማማ ጎራ ለምን ታይሳል? የሚደራደሩና ማይደራደር ነው። ማረሻ ትደራደራለሁ እያለ እኮ። ስለዚህ እስክንድር የሚደራደር ነው ካልክ ሁለቱም ተደራዳሪ ናቸው ብለህ እኮ አንድ ልታደርጋቸው ትችል ነበር። ሁለቱንም አትደራደርም እንደ ህዝብ ትላለህ፣ ሁለቱንም ትቀጣለህ። ስለዚህ አንድነት ይሻላል፣ ዋጋ ያስከፍላል። ልንገራችሁ፣ በአማራ ትግል በዚህ ትግል ዋጋ የሚከፍለው ሸዋና ጎጃም ነው። ሸዋ ለአዲስ አበባ ቅርብ ስለሆነ፣ ጎጃም የአማራ center ላይ ስላለ የክልሉ መቀመጫ፣ ሸዋን መንግስት that much ም ላይመታው ይችላል። ምክንያቱም ሸዋ ላይ በጣም ከጨከነ የሸዋ አማራ ህዝቡ ተንዶ አዲስ አበባ በአንድ ሌሊት ሊገባበት ይችላል። ስለዚህ ሸዋ ላይ የሚያደርገው እንቅስቃሴ ቀዝቀዝ ያለ ነው፣ ይፈራል። እኔም ብሆን ለምሳሌ እኔ አዲስ አበባ መንግስት ብሆን ከአዲስ አበባ 50-60 ኪሎ ሜትር ከባባድ ነገር አላረግም፣ ጦርነቴን አላጠናክርም። ምክንያቱም ኪሳራ አለው፣ ተንዶ ሊመጣብህ ይችላል ህዝቡ። Okay፣ ጎንደር ጋር መዋጋት፣ ዘርዓ ያዕቆብ mic ክፍት ነው። ጎንደር ጋር መዋጋት ኪሳራ። እኔ መንግስት ብሆን ጎንደር አልዋጋም፣ ገንዘቤን ነው የምጨርሰው። ምን ያደርጋል ጎንደር ያለ ኃይል አዲስ አበባ ይመጣል፣ ሩቅ ነው። ጎጃም ሲደርስ ቀስቅሱኝ ነው የምለው። Okay፣ ወሎ የምትዋጋበትም reason የለም፣ እንደ ጎንደር ነው። ምክንያት አልባ ገንዘብ ነው የምጨርሰው። መንግስት እንዲህ ነው የሚያስበው። ስለዚህ የት ነው ከባዱ? መንግስት የሚፈራው ባህር ዳር እንዳይያዝበት ነው።
ስለዚህ ጎጃምን ነው አማራ መምታት ሲፈልግ ጎጃምን ቅጥቅጥ እያደረገ ይጨፈጭፋል። ዋጋ ትከፍላለህ። ስለዚህ ጎጃምና ሸዋ ላይ ያለ ኃይል smart መሆን አለበት። አንድነት፣ ጥንካሬ፣ ህዝባዊ መሆን አለበት። Primary target በዚህ ትግል ጎጃም ነው የሚሆነው። Okay፣ ጎንደር ሊሆን አይችልም። ሩቅ ነው። ቅድም ዘራቆ አስቀምጦታል። እንቃሽ ያለን ሰር በቃ የምታጠናክረው ይኸውላችሁ መንግስት የሚመታባቸውን locality ዎች ልንገራችሁ። ምስራቅ ጎጃም፣ ደቡብ ጎንደር፣ ባህር ዳር ዙሪያ እና ደብረ ብርሃን ዙሪያ። በቃ ከዚህ ውጭ የመንግስት target አይደለም። ሌላው ኪሳራ ነው። እኔ መንግስት ሆነ አላደረግም። ገንዘቤን ለምን አባክናለሁ? ጥይት እየተኮሱ። ስለዚህ እዚህ አካባቢ ያለው መጠንከር ነው ያለበት። ካልሆነ ይሰብርሃል። ደቡብ ጎንደር ሆነ ከጎጃም እና ከባህር ዳር ዙሪያ ካለው ከማርቆስ አካባቢ ካለው ጋር አልሰራም ካልክ ከስራሃል፣ ትቀጠቀጣለህ ብቻ። ሰው ለመመታት ብቻውን ለምን ይቸኩላል? ስለዚህ አንድነት፣ የትግል አንድነት፣ ወንድማማችነትን ማጠናከር ነው። እየተቸው ምንም እኮ ችግር የለም። ተቻቸው፣ ግን side ይዘህ አተቻቸው። በጎራ አትክፈላቸው፣ በርዕዮተ ዓለም አትክፈላቸው፣ በጎጥ አትክፈላቸው። ቀላል እኮ ነው። እንደ ዋና አማራ ለምን አትተቹ? በቃ የመተቸት እንኳን እንደው ፍላጎት ካላችሁ ሁሉንም እኩል ተቹት። እንዴት በጎጥ ከፍለህ ትተቻቸዋለህ? እንዴት በርዕዮተ ዓለም ተደራዳሪና አልተደራደረ እያልክ ትከፍላቸዋለህ? That's wrong። ምክንያቱም ሁለቱም ጋር ተደራዳሪ ብለህ ያማኸው እስክንድርን ከሱ በበለጠ አልተደራደርኩም እኔ ውይይት ነው ያደረኩት እያለ ሊያውም ከውጭ ኃይሎች ጋር which is ለአማራ ትግል plus positive ማርሸት ያን ያክል እየተናገር እደራደራለሁ እያለ ግን ህዝቡን እርስ በርስ ትግሉን መክፈል ነው። እኔ I just don't get it። ይኸውላችሁ አንድ ነገር ልንገራችሁ፣ እልህ፣ ego የሰውም የህዝብን መጥፊያ ናቸው። አንድ ሰው የሚጠፋው በራሱ እልህ በራሱ ego ነው። Ego ከችግርህ በላይ እንድትሆን ያደርጋል። ከችግርህ በላይ ትሆንና ችግርህ መመልከት እንዳትችል ያደርጋል። ትጠፋለህ። የአማራን ትግል እንዴት በእልህና በ ego ትገፈዋል እንዴ? መሰደብ ያልተሰደበ የለም። እኛ እንደው ዘርዓ ያዕቆብ እንደኛ በአማራ ትግል ውስጥ እኔ ትዊተር ሄጄ አኪላ ብዬ search ሳደርግ ከ2021 ጀምሮ ሙሉውን list ኡን ሳይ ያልተሰደብነው ነገር የለም። ዋና አማራ ብለን እዚህም መተን እንደዛው ያልተሰደብነው ያልተለጠፈብን ስም ምናምን የለም። እና ego ቢኖረን ብትንትኑን አናወጣም እንዴ? እልህ ቢኖር okay፣ ምንድን ነው ጥቅሙ? የራስ ህዝብ ነው። በቃ ሞኝ ነው። አንዳንዴ የራስ ሰው የፖለቲካ ንቃት ያንሰዋል። እንደ አማራ የዛሬ 50 ምናምን ዓመት አፄ ኃይለ ሥላሴን ተባብረን አሳደን ገለናል። በቃ በቃ። ስለዚህ እንደ ማህበረሰብ ከባባድ mistake foul የምንሰራ ነው፣ ፖለቲካ ካለመቻል ማለት ነው። Okay, so ዛሬ ዋና አማራን ሰው ቢሰድብ እምቢ ምንም አይመስለን። Because እንኳን ዋና አማራ ንጉሱን ያሳደደ ነው። የሰው ልጅ እኮ ኢየሱስን ተሰቅሏል እያዳናቸው። ስለዚህ ምንም አይከፋንም። እንዲህ ነው ዋጥ አድርገህ ስራህን ትሰራለህ። ሲያቅ ይረዳሃል። እስኪያቅ ድረስ ሊተች ይችላል። That doesn't mean anything። እኔ መሪ ካልሆንኩም ይባል የለም። ምንድን ነው የበታችነት ስሜት ከየት የመጣ ነው? ቅናት፣ በፖለቲካ ቅናት። በቃ እስክንድር ተወያየ ከነጮች ጋር so what፣ በቃ ይመቸው ነው አለቀ። መወያየት መቀራረብ ምን ማለት ፖለቲካ የሚችል ደግሞ ተቀራርቦ ብዙ ነገር ማድረግ ይችላል እኮ፣ መገለባበጥ ውስጥ እኮ ይቻላል። I do not care፣ ምንም አይመስለኝም። አንድ ሰው ብልጠት ኖሮት ለምሳሌ ነገ አስረስ ዘመነን ገልበጥ አድርጓት የጎጃም ህዝብ መሪ ቢሆን I do not care፣ በቃ ችሎታውን ይመቸው ነው የምለው። Okay፣ አለቀ። እና በዚህ ልክ መታየት አለበት አንድነት። ምክንያቱም ኪሳራ ብዙ ያመጣል። የእብደት ወለጋ እንዲህ ተባለ እንትን ደቡብ እየተባለ ብዙ አሁን ሰሞኑን ወለጋ ህዝቡ ሲጨፈጨፍ ነው የቀረው። ትልቅ ጦርነት ከፍተውባቸው ትናንትና ሁሉ ህዝቡ ላይ ጦርነት ከፍተው ነበር። መሳሪያ ሲያስፈቱ ህዝብ ሲገሉ ነው ነበር። ይህን ታውቃላችሁ። ማንም አይጮህም፣ ማንም አይፈልግም። እና በጣም መጠንቀቅ ያስፈልጋል። ኪሳራው ብዙ ነው። So ለአንድነት ሁሌም በር ክፍት ነው። ለሰላም ሁሌም በር ክፍት ነው። በወንድማማች መካከል ደግሞ በጣም ቀላል ነው። እና ይሄ የምትጎትቱ ሰዎች በታሪክ ታዩታላችሁ። አይዘ ምንም እኮ ችግር የለው። ሁሉም አማራ አካባቢ ተጠናክሯል። ዋጋ ግን እንዴት እንደሚከፈል ታዩታላችሁ። አብይ የብልጽግና መንግስት መጣል እጅግ ቀላል ነው። Okay፣ በጥቂት ጥይት በብዙ ፖለቲካ ማሸነፍ ይቻላል። ለማሸነፍ ግን ስህተቶችን ማረም፣ አንድነት ባይኖርህ መገፋፋት አለመኖር። ለምን ትገፋፋለህ? ሁሉንም ታች ለምን ትገፋፋለህ? ስለዚህ እኔ specially የዘሜ ደጋፊዎች፣ okay፣ እናንተ የዛሬ አመት ልክ በዛሬዋ ቀን ጎጃም ላይ ዘመነ በሚንቀሳቀስበት መሬት ላይ ምን ያክል ንጹሐን እንደተጨፈጨፈ በትክክል እንትኑን እርሙን የምትረዱበት ጊዜ ይመጣል። ያኔ ስለ ዘመነ እንጠይቃችኋለን። የአብን ደጋፊዎች እንዲህ ሲጮሁ ስለነበር፣ okay፣ ያኔ የጎጃም በር ይከፈታል፣ አማራም ያሸንፋል። ያኔ እንወያያለን ቁጭ ብለን፣ what went down፣ ምን እናንተ ለዚህ የሰራችሁት ነገር ይገባችኋል። ስለዚህ ማሸነፍ ያስፈልጋል። አቅም አለ፣ ሁሉ ቦታ አቅም አለ። የፋኖ አቅም ማነስ የለ። ማሸነፍ እየቻልን ፖለቲካ እንዴት ማስተካከልና ማሸነፍ ይከብደናል? ይህ ሚሊዮን ጊዜ ነው የተናገረው። Okay፣ ምንም ችግር የለውም። አንድ ሰው እናነግሳለን እንትን እንላለን በሚል approach ዋጋ ይከፈላል። ዋጋ እየተከፈለ ነው። አብይ ደግሞ፣ አብይ ማለት ምን አይነት ሰው መሰላችሁ? I don't think አብይን የተረዳን። አብይ፣ okay፣ አብይ፣ አቦይ ስብሀት፣ መለስ ዜናዊ፣ ጀዋር personality አላቸው፣ character አላቸው። Character አላቸው ማለት target ካደረጉ ሳያጠፉ አይተውህ። አብይ ለምሳሌ TPLF ኦችን በቃ ትግራይን አቀምሳችኋለሁ ብሎ ወስኗል። እስካሁን እየሰበራቸው ነው ታውቃላችሁ። ትናንት በጥይት ነው ሊወጋቸው፣ እንደፈለገ ድሮን አምጥቶ ተለማመደባቸው፣ ሁሉን አደረገ። አሁን ደግሞ ምን እያደረጋቸው ነው? ብር እየሰጠ እርስ በርስ እያፋጃቸው ነው። ሲያታኩሳቸው ነው የሰነበተው ሰሞኑ። Character አለው ማለት ነው። ትግራይን ሳላጠፋት ምናምን አልመለስም ብሎ ወስኗል ማለት ነው። አማራንም እንደዛ ነው guys። አማራን ሳያዳክም ሰውየው አይመለስም። Character አለው። Character ካለው ሰው ጋር መደራደር፣ በመግባባት ይተወኛል ምናምን የምትለው ያጠፋል። Okay። ስለዚህ ሰላም ይሻላል፣ አንድነት ይሻላል። በአንድነት ማሸነፍ ይቻላል። በአንድነት ትግሉ እንደ አዲስ መቀስቀስ። እንደ ጠበቅን መሪ ካልሆንኩ በሚል ጸብ፣ እንትና ተደራደረ እንደዚህ ያለ ጸብ፣ እንዴ ለሁሉ ነገር ጸብ አለ እንዴ? መስማማት ያስፈልጋል። አንድነት ያስፈልጋል። መመከር ያስፈልጋል። በሁሉም ይህም በእስክንድርም side ደጋፊ ያላችሁም እንደዚሁ ከጸብ አጫሪነት ትንሽ ራስን ገታ ማድረግ፣ አንድነት ማምጣት ማለት ነው። ያ በጣም ይጠቅመናል ብዬ አስባለሁ። ችግሩን በቦታው ካልፈታነው፣ ችግሩን በጊዜው ካልፈታነው ዋጋ እንከፍላለን በደንብ። Okay። የ50ና የ60 አክቲቪስቶች እና መሬት ያሉ ጥቂት የፋኖ አመራሮች እብደት ትግሉን ዋጋ ያስከፍሏል። ህዝቡ ዋጋ ይከፍላል። አንድ ለቅሶ እኮ አማራ መጨረሻ ከተሸነፈ እኮ እዚህ የምንጣላ ሰዎች እኮ አንድ ድንኳን ውስጥ ነው አብረን የምናለቅሰው ታውቃላችሁ። አንድ ድንኳን ውስጥ አብረን ነው የምናለቅሰው። ምን because ሞቱ everything የጋራ ስለሆነ ማለት ነው። ስለዚህ መታረም በቃ አለቀ። ይሄ ፖለቲካ ፉክክር፣ የመሪ ፉክክር አያስፈልግም። እሱን ትቶ በጋራ የሚሰሩ ተቀራረቡ ማለት ነው። እንደ እኛ እኮ ባይ ነው እንደ ዋና አማራ አንድ ፕሮጀክት ነበር። ዘመነንም እስክንድርንም የአማራ ህዝብ target አድርጎ አስገድዶ ይህንን ብጥብጡ እንዲያስቆሙ፣ አንድነት እንዲመጣ ለዛ እንዲሰሩ፣ ማይሰሩ ከሆነ ከትግሉ ራሳቸው እንዲያገሉ pressure እንዲያደርጋቸው እናስብ ነበር። Okay። ነገር ግን ከዛ ይልቅ ጭራሽ embolden እየተደረጉ ወደ አንድነት ነገሮች እንዳይመጡ እየተደረገ ነው። አንድነት መምጣት አለበት። በእነ እስክንድር በኩል ለስለስ ያለ ነው። ምክንያቱም ይኸውላችሁ እንደ ዋና አማራ ጥፋትን ምንም እዛው በቦታው በትክክል ሀቁን ነው የምንናገረው። ይሄ እንትን የለም። ይሄ ምንድን ነው? ይሄ ማሽኮርመም ነገር የለንም። ታውቃላችሁ፣ አንዱን ለመናገር ብለን አንዱን ምናምን አንንሸራተትም። ይሄ political correctness ምናምን ዞሮ ነገር የለም። ሰሞኑን በእስክንድር በኩል ጥሩ ነው፣ ጥሩ እንቅስቃሴ ነው። አንጀባ የለም፣ እንትና ጠፋሉ የለም ምናምን፣ clean የሆነ ጨዋታ እየተጫወቱ ነው። ደጋፊዎቹም ይህን ያክል ብዙ ድንጋይ እየተወረወረባቸው ጠላት እየተባሉ ምናምንም reserved ናቸው። I try to see ምንም ካለ እኔ ትዊተር ላይ ሄጄ አይቻለሁ፣ እዚህም አይቻለሁ። በጥላቻ የለም፣ እየተገፉ ለዛ መልስ እየሰጡ ነው ያሉት። ስለዚህ ልንተቻቸው አንችልም። Okay።
በዚህ ግን በእነሱ ተቃራኒ ቆሜ ያለው የሚለው አሰላለፍ ግን በጣም ጥፋት እያጠፋ ነው። እልህ እንዴ! ይህ እኮ በእልህ፣ በትዕቢት፣ በእብሪት የሚደረግ ነገር የለም። በቃ እሺ እስክንድር ከነጮች ጋር ተወያየ፣ በቃ አለቀ። ደስ ነው ሰው ሊለው የሚገባው። ምንድን ነው ቀስ ብሎ ማጣራት እንዴ? ቆይ አንዴ ልጠይቃችሁ። እስክንድር mistake ሰርቶ ቢሆን እኮ የትግሉ አካል እኮ ነው። ያንን mistake ታርመዋለህ እንጂ እኮ አውጥተህ እኮ እንትን አትለው። Big mistakes እኮ ታርማለህ እንጂ እንትና ይህ we are one family እኮ። ሁሉም ሰው እዚህ የምንጣላው ማንጣላው የምንዋደደው እንኳ አንድ ትልቅ የአማራ ቤተሰብ political family ማለት ነው። ትልቅ ጥፋት ከጠፋ እኮ የሚጎዳው አማራ ነው። ታውቃላችሁ። እስክንድር የሚጎዳ መስሏችሁ ነው? እስክንድር ቢያጠፋ እስክንድር እኮ አንድ ነፍሱ ነው ይዞ ይወጣል። Okay፣ ግን እንደ አማራ ዋጋ የምትከፍል ከሆነ ያንን ችግርን ውስጥ ተመካክረህ ያንን ነገር አሳልፈህ መውጣት ነው ያለብህ እኮ። Because damage ኡ የጋራ ነው። እንኳን ያሉ ነው ጥሩ ነው፣ recognition ተገኝቷል። By the way በዚህ ከነ እስክንድር ውይይት በኋላ አምነስቲ ኢንተርናሽናል መግለጫዎች እያወጣ ነው። የድሮን ድብደባዎቹ ምናምን እያወጣ ነው። ሄዱት። Okay። ስለዚህ ይኸውላችሁ ሁሉም እልህ አይደለም፣ ሁሉም ጸብ አይደለም። እንዴ ለምን የዋና አማራን ዝም ብላችሁ ለምን አትከታተሉም? የት ድረስ እንደምንተች ተመልከቱ። Notice አድርጋችሁ ታውቃላችሁ? ከበድ ከበድ ያለ ነገር እንዴት ላሽ ብለን አይተን እንዳላየ እንደምናልፍ። እኛ በአማራ ትግል ውስጥ damage ኡ ትልቅ ባልሆነ ነገር ላይ ብቻ ምንተቸው። Damage ኡ እንደ ህዝብ ዋጋ የሚያስከፍልን ከሆነ ላሽ ነው ምንለው። እንዴ ብዙ እኮ ነገሮች እኮ አሉ፣ ብዙ damage የሚያመጡ አይተን እንዳላየን። እንዲያውም ዋና አማራ ለምንድን ነው ለዚህ ማትናገሩት? ለምንድን ነው? ብዙ ሰው ይጨቀጭቀናል እኮ በ comment፣ ሰምታችኋል፣ እንደዚህ እንደዚህ ሰምታችኋል። እጥፍ ነው የምንለው፣ አንገባም፣ እጃችን አንከትም። ለምን? ኪሳራ የሚያመጣው የሆነ ፋኖ መሪ ምናምን አይደለም። ማንንም ጠልተን አልመጣንም። ከማንም ጋር አባታችን መሬት የወሰደብን የለም። ሁሉም ወንድማችን ነው። ሲያጠፋ እንተቸዋለን። አለው level ለሁሉም ዘላ አትነግስም። ለምሳሌ አሁኑ እስክንድር ምንም ተባለ ምን ዋጥ አድርገው ከጀርባ አጣርተህ የአማራ ህዝብ አቋም እንዲይዝበት ታደርጋለህ። አለው ፖለቲካ ራሱ አሰራር። ጥፋት እንኳን ቢኖር እንኳን የሌለው መልካም ስራ የሰራው ልታመሰግነው ሲገባ በእልህ ጫፍ ድረስ ይሄዳል እንዴ? በእልህ የት ድረስ ነው የሚሄደው? እንዳ የት ድረስ ነው? ምን እስኪሆን፣ አማራ እስኪጠፋ፣ አማራ እስኪጎዳ፣ ዋጋ እስኪከፍል፣ ድራማ አሁን ይሄ የደቡብ ፋኖ ምናምን ተብሎ ዋጋ እስኪከፍል፣ ደቡብ ያለ አማራ እስኪሞት፣ ይሄ ሁሉ ለሰሞኑን ጨዋታ ሊሆን ይችላል። I don't know። ምክንያቱም እኔ ጠላትነት ይዟል ብዬ ስለማላስብ ማለት ነው። ተንኮል አላችሁ ብለን ስለማናስብ፣ ስለዚህ ይሄ መስተካከል አለበት። ከዚህ በኋላ የአማራ ትግል ወደ አንድነት የሚሰበሰብበትን calculation ነው የምንሰራው። Okay፣ እየተተቸ ምን እያለም ወደ አንድነት ና ና ዘመነ ና እስክንድር እያልን ወደፊት መሳብ፣ ሌሎች በጣም ብዙ እነ ባዬ ማስባ እያልኩኝ ሀብቴ ምናምን እዚህ እነ መከታው ምናምን ሁሉንም እየተቸ ምንም እያልክ የትችት መጨረሻ ወደ መሀል ና ወደ አንድነት ና ነው እንጂ ጥፋ አይደለም። I don't think ጊዜ የለንም ከዚህ በኋላ፣ ጊዜያችን አጭር ነው። የሚመጡት 8 ወራት የአማራን ትግል structure አድርገን ወደ አንድ ካላመጣን ምርጫ ይመጣል። ምርጫ ከመጣ አብይ አሁን ባለው መቆጣጠር ሰራዊቱን አሰናድቶ ወይም መጠነኛ የሰላም ምናምን ስምምነት በሚል ምናምን አድርጎ ምርጫውን ያስደርገዋል። ምርጫ ካደረገ በኋላ ዝም ብለህ ትተውሃል። ለምን 5 ዓመት አማራ ክልል ዝም ብለህ ስተኩስ አትሆንም? He doesn't care። ዲያስፖራውን በቃ ብሎ ብር መስጠት ያቆማል። ማንም እዚህ ቲክቶክ ምንም ወጥቶ activism ይሰራል የለም። ብቻህን ጫካ ትገባለህ፣ ኮንታ ትገባለህ ማለት ነው። ኮንታ ነው የሚባለው ጫካ፣ ኮንታ ትገባለህ ማለት ነው። ስለዚህ ያለ 8 ወር ነው። ለ8 ወር አንድ የሆነ ድርጅት መስረት በጋራ፣ ከዛም ፖለቲካ ካርዶች ሳብ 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 አሉ። ከ8 ወር በኋላ አብይ ምርጫ ውስጥ ነው። 75% ኡን የምርጫ ጣቢያ አብይ ማስመረጥ ከቻለ we're done፣ አለቀ። የአማራ ትግል ሞተ ይባላል። ከዛ በኋላ አብይ አማራ ክልልን ብታወድም ባታወድም ምን አገባው? የአማራ ክልልን በጀት እሱ አዲስ አበባ ላይ አትክልት ይተክልበታል። ምን ችግር አለው? Okay፣ አትክልት ይተክልበታል። ለሚስቱ ይሰጣትና ዳቦ ቤት ወይ ትምህርት ቤት ትከፍትበታለች።
ለአዳነች አቤቤ ይሰጣታል። አዳነች አቤቤ ጫማ ትገዛበታለች። እዚህና አያና አሉ። አያናን ሁላ አገር ቤት አስገብቶ አላቅም ምን አይነት ስልጣን እንደሚሰጠው፣ የቦሌ ክፍለ ከተማ ምናምን ፕሬዚዳንት ሊያደርገው፣ ምንድን ነው፣ ሊቀመንበር ሊያደርገው ይችላል። ቤት ይገዛለታል። ምን ችግር አለው? Excess ነው የአማራ ክልል በጀት። Okay፣ ያለው 8 ወር ነው። Time is በቃ ticking። ይሄን ነው እወቁ። ከ8 ወር በኋላ we are done። Okay፣ ምንም ማድረግ አትችልም። ምርጫ ከተደረገ በኋላ አብይ ላይ ትንሽ 50 50 ሰራዊት የሆነች የሆነች ቦታ አስቀምጦ መሳሪያ ይሰጣ፣ አንዳንዴ በድሮን ድው እያደረገ እያስደነበረ ይተዋል። ህዝብ ደግሞ ለ5 ዓመት ልጁን ከትምህርት ቤት የሚያስቀርልህ ህዝብ የለም። በቃ ህዝብ በባርነት ውስጥ መኖር ይለማመዳል። Okay፣ ደግሞ ምርጫ ሲደርስ አብይ እንዴት የአማራን ህዝብ ሽሩሩ እንደሚለው ታያለህ። ምክንያቱም ለምርጫ ሁሌ ማሽቃበጥ ግዴታ ነው። Okay፣ ያሽቃብጣል። ያኔ ምን ይሆናል? አንተ እየዘረፍከው ከሆነ፣ አንተ አንድነት ለማምጣት ተኮፍሰህ እስክንድር ጋር አላወራም፣ ለምንድን ነው የምንነጋገረው? እነዚህ Ethiopian scum ናቸው ምናምን እያልክ ስትለጠጥ ወይ ስትወጠር ሰውየው ለአማራ ህዝብ ዱቄት ይሰጠዋል፣ ማረሻ ይሰጠዋል ምናምን እያደረገ፣ because የምርጫ ሰሞን ማለት የማሽኮርመም ሰሞን፣ የ dating season ነው። Okay፣ ህዝብና መንግስት date የሚደራረጉበት ነው። ባለሀብት ወንድና አንድ normal ድሃ ሴት date የሚደራረጉበት አለ። ብር የሚበተንላት ዘመን እንደዛ ነው። የአማራ ህዝብ 8 ወር ሲበትኑበት ገንዘብ ያይሃል። አንተ ኬላ ዘርግተህ ልትመታው ነው። አንድ ሁን ሲልህ አልሆንክም። Okay፣ ስለዚህ ምን ይከሰታል? በቃ ወደ ጫካ ያስገባሃል፣ ይተውሃል፣ ልጁን ይመልሳል። እናቶች ረግመው ልጆቻቸውን ሊመልሱ ይችላሉ። By the way፣ okay። ስለዚህ አንዱ ምንድነው? ይህን ያክል እኮ simple እኮ ነው። እንዲህ አምስት ስድስት ስልክ እኮ መደወል፣ ተደዋውል፣ አስረስ ምናምን ያም ያም ሁሉም ተደዋውሉ። በቃ የአማራ ህዝብ ደስተኛ አይደለም። እርስ በርስ ህዝቡን እያጋጨ ነው። ሰላም የለም። እዚያ እንድንሆን እንወያይ፣ በኮሚቴ እንደራጅ። ሁሉም እኮ ስልጣን አያጡ። የኮሚቴ አደረጃጀት ለሁሉም በቂ ስልጣን አለ። እናርግ። ከዛን ቀስ እያልን የፖለቲካ ልዩነታችን፣ ሲጀመር ማኒፌስቶ ፋኖ አልጻፍም። ስለዚህ በፖለቲካ ልዩነት መጣላት አትችልም። መጣላት የሚችሉት እዛው ፋኖ ውስጥ ተጨቃጭቀውም ብሎ የጋራ አንድ ርዕዮተ ዓለም ይዘው ይወልዳሉ። በቃ ከዛ ለህዝቡ ያሳውቃሉ። ጊዜ አላቸው። They have the time። Okay፣ ይሄ ነው መስመሩ። መዳን ከተፈለገ፣ አይ አንድንም ዝም ብለን ነው እንትን እንላለን ካላችሁ ምንም ችግር የለውም። እየቀጠቀጠን ልክህን እያስገባን ህዝቡ እየተካህ እንዲመጣ እናደርጋለን። እኛም እንደ ዋና አማራ የምንሰጥ ጊዜ አጭር ነው። 4 ወር እንሰጥሃለን። 4 ወር ውስጥ ወደ አንድነት ማትመጣ ከሆነ ስልጣናችሁ በሙሉ take over፣ የምትረብሹት በሙሉ ስልጣናችሁ take over ተደርጎ በሚችል ኃይል እንድትለወጡ እንሰራለን። ስለዚህ ጨው ለራስ ስትል ጣፍጥ ነው። ምክንያቱም ግዴታ ነው። ህዝባችን ለማዳን የመጣ ነው። እዚህ ተልከስክሶ ትግሉ እንዲመለስ አልመጣንም። We give you 4 ወር፣ 3 ወር እንሰጣችኋለን። በዚህ ውስጥ ማሰሩ ከሆነ ዘመነንም እስክንድርንም ሌሎችን ሁሉንም የሚተካ ኃይል እንዲወጣ እንሰራለን። ምንም ችግር የለም። ሁሌም ከታች ያለ ኃይል ደስታው ነው። የእንትናን ቦታ አንተ ውሰደው ከተባለ እንረዳዋለን። በገንዘብ በፕሮፓጋንዳ ይውጣል። ወጣት ነው፣ የሚሰማ የለም። ሰራዊቱን አደራጃጅቶ አስሮ አንድ ቀን ያስቀምጣል። ለአንድነት ሲባል ታስረሃል ትባላለህ። Okay። ስለዚህ ወደዛ approach አታስገድዱ። Because it's bad፣ ትዋረዳላችሁ። የአማራ ህዝብ በዚህ ልክ አይጨከንም። ምንስ ባደረገ፣ ምንስ ባጠፋ፣ ብር ስትሉት ዲያስፖራው ብትሉት 20 ሰዓት ሰርቶ ይሰጣችኋል። Okay፣ የአማራ ህዝብ እህል ስትሉት እህል፣ ብር ስትሉት ብር፣ ምን አጎደለባችሁ? Okay፣ ምንድን ነው ያጎደለባችሁ? አመራሮቹ ጥቂት 10 ማትሞሉ አመራሮች። Okay፣ ምንድን ነው የበደላችሁ ህዝቡ? እንዲስ እንዲስ ግፍ ይሰራበታል። Okay፣ ስለዚህ በፍጥነት ወደ አንድነት ነው። ማትመጣ ከሆነ ምን ችግር አለው? አይታችኋል። የትኛውንም የፋኖ አመራር በቦታው አስቀምጠ ነው ያስቸገረው በሙሉ በልኩ ምሬ፣ መከታው፣ ዘመነ ምናምን ሲረብሹ ራሱ እስክንድር ምናምን ሁሉንም በልክ በልካቸው አስቀምጠናቸው የመጨረሻ ወንበር መሳብ ይመጣል። ልንስብባችሁ እንችላለን። ወደ አንድነት ግዴታ መምጣት ያስፈልጋል።
I think ችግሩም ወደ አንድነት የሚያመጣ አይመስልም። ያለው ችግር አቅም እያለህ፣ ይህ ሁሉ ሰራዊት እያለህ ማሸነፍ ቀላል። እንደው አሁን አማራ ትግል ፋኖ የአሁኑን የአብይን የብልጽግና መከላከያ ማሸነፍ ከብዶት ነው እንደዚህ ጊዜ የሚባክነው? እንደው ግፍ አይሆንም? እስቲ አዲስ አበባ ውስጥ ስለታሰሩ፣ ወለጋ ላይ በየካምፑ ስለተቀመጡ አማራዎች ሲባል የማሸነፊያ ጊዜውን ማፍጠን ግዴታችን ነው። It's a must፣ የምንቀልድበት ጊዜ አይደለም። Okay። ሆኖም ቀረ የአማራ ሕዝብ ማሸነፉ አይቀርም። ለትንንሽ bigot ኦች ወይም ትንንሽ ራሳቸው ላይ ቆብ ጭነው ለሚዞሩ ተብሎ የአማራ ትግል ዋጋ አይከፍልም ወይ ህዝብ ዋጋ አይከፍልም። ይስተካከላል። መስተካከሉ ላይቀር አሁን አትረብሹ። ምክንያቱም ይበላችኋል። It's like avalanche፣ ችግር መልሶ የሚበላው መሪውን ነው። Okay። ስለዚህ ይበላችሁና ይስተካከላል። ወጣቱ ዝም ብሎ ያህል ያህል መጨረሻ ላይ ተስፋ ይቆርጣል። በአንተ ተስፋ ከቆረጠ በኋላ ብቻህን ነው የምትቀረው። ስለዚህ ወደ አንድነት ግዴታ መመጣት አለበት። ወደ አንድነት ግዴታ መመጣት አለበት። በዚህ ልክ መታሰብ አለበት። Thank you.
Thank you አኪላ። Guys፣ እኔ መሄድ ስላለብኝ ነው፣ አንድ ቦታ መሄድ አለብኝ። Thank you guys፣ ሁላችሁም ስለመጣችሁ እናመሰግናለን። ውጭ ስላለ ነው። ነገ በሰፊው እንሄድበታለን። ሌላ ፕሮግራም ስላለን በዛ እንሄድበታለን። Thank